Guys፣ እንዴት ናችሁ? እንኳን አደረሳችሁ ለ2015 አዲስ ዓመት እና እንኳን አደረሳችሁ። ሀና እኔ ለማታውቁኝ ሀና እባላለሁኝ። ያው ከርዕሱ እንደተመለከታችሁት እንግዲህ 2000 ያው 4 አመቴን ጨርሼ አምስተኛ ያዝኩ ማለት ነው ከሀገር የወጣውና ያው 2000 እንግዲህ በ2015ን ተቀብለናል። እግዚአብሔር ይመስገን። ዛሬ ሁለተኛ ቀን ነው። ትናንትና ነበር ቪዲዮ መስራት የነበረብኝ ግን አልተመቸኝም። አሁንም busy ሆኜ ነው። እንኳን አደረሳችሁ ልላችሁ የመጣሁት። እንዴት ናችሁ? ሰላም ናችሁ? 2014 እንዴት አለፈ በሚለው ትንሽ አንዳንድ ነገር በራሴ ዙሪያ ላይ ነግራችሁ ነው። 2015ስ እንዴት ይቀጥላል የሚለውንም ደግሞ እንደ idea አድርጌ ላስቀምጥ ፈልጌ ነው ማለት ነው የ YouTube page ላይ። እና 2014 ለእኔ ያው ከባድ ጊዜም ነው ጥሩም ጊዜም ነበር። ከባዱ ጊዜ በ2014 የመጀመሪያው ዓመት አባቴን በሞት ማጣቴ ነው እና ያው እዚሁ ሰው ሀገር ስለተረዳው ትንሽ ሀዘኑ ከብዶ ነበረ። ያው ይከብዳል አብራችሁ ሆናችሁ የምታዝኑትና ብቻችሁን ሆናችሁ ሰው ሀገር ደግሞ ያው የደረሰበት ያውቀዋል። ያ ነበረ። ሁለተኛው ደግሞ ቀጥ ብዬ አንድ አመት አንድ ኮንትራት ቤት መስራቴ ያም አንድ ስኬት ነው። ምክንያቱም በየቤቱ ነበረ ምዞር 2013 ላይ በየቤቱ ስሰራ በመሀል ያው ጤና የራሱ ተጓሎ ነበር ማለት ነው። 2014 ደግሞ ቀጥ አድርጌ ይኸው አንድ አመት ሞላኝ ማለት ነው። እንግዲህ ከትንሽ ቀን በኋላ አንድ አመት ይሆነኛል። ያው ጥሩ ነው። ያው ሰው ሀገር አይመችም ታውቃላችሁ። ብዙ ችግር አለ፣ ብዙ ውጣ ውረድ አለ። ግን እንደዚህ ቀጥ ብላችሁ አንድ ኮንትራት ቤት መስራት ማለት ደግሞ እድለኝነት ነው። እውነት ለመናገር በተለይ በዚህ ሰዓት ደግሞ አሁን ስራ የለም እና ብዙ ልጆች እየተሰቃዩ ነው። እህቶቻችን እንግዲህ ስራ ማጣት ዱባይ ውስጥም ኩዌት ውስጥም ብዙ ልጆች ይጠይቁኛላችሁ፣ ስራ የለንም፣ 3 ወራችን ምን በላ ሁላ አጣን ሁላ ብለው የሚሉ ልጆች አሉና እኔ እግዚአብሔር ይመስገን ቀጥ ብዬ አንድ አመት ኮንትራት ያው ሰራው ጨርሻለሁ ማለት ነው። ትንሽ ነው የቀረኝ። ሌላኛው ደግሞ ሶስተኛው ደግሞ ከረጅም አመት በኋላ ማለት ነው፣ ከ10 አመት በላይ እንግዲህ ከእህቴ ጋር ከተለያየው 10 አመት አልፎኛል እና እሷ የምትኖረው ዱባይ ነው። ያው ታውቃላችሁ ሰው ሀገር ዛሬ ይሞላል፣ ነገ ይሞላል፣ ተነገ ወዲያ፣ በሚቀጥለው አመት፣ በሚቀጥለው ወር ስትሉ ጊዜውንም አታልፉትም አታውቁትም እና ልንገናኝ አንቻልም። እሷም ልትመጣ አልቻለችም። እና ያው ነገሮች እንትን አላሉ። ቪዲዮ ሰርቼላችኋለሁ ካያችሁት ማለት ነው። ዱባይ ሄጄ አገኘኋት ማለት ነው። እና እሱ ራሱ አንድ ለእኔ እንደ ስኬት ነው። እና እኔ ሁሌ አስባለሁ በቃ አገር ቤት ሄጄ ከእንደገና ወደ ዱባይ ሄጄ የተወሰነ ጊዜ አግኝቻት እንደው አይቻት እንደው ያው አይሞላላትም ማለት ሊሞላላት ይችላል አንድ ቀን፣ እግዚአብሔር ምን ይታወቃል። እና ግን አሁን ሰሞኑን ራሱ ልሄድ ነው፣ 3 ቀን ከ3 ቀን በኋላ አሁን መስከረም አዲስ ዓመት ልገባ ነው ምናምን ብለኝ እላታለሁ። እባክሽ እግዚአብሔር ሲፈቅዳለች እና እንደዚህ ትላላችሁ፣ ሁላችንም ነን የምንለው። እና ያው ሄጄ በማየቴ ደስ ብሎኛል። እና ያው ተዝናንቼ ነው የመጣሁት በረሰቦቹ ሙሉ ወጪ ማለት ነው። ቀላል አይደለም እሱ ራሱ። ያው ይሄም ደግሞ እግዚአብሔር እንደረዳኝ ነው የምቆጥረው። እግዚአብሔር ይስጣቸው እነሱም እና ያው እግዚአብሔር ይመስገን አሁንም የተመሰገነ ይሁን። ምንም በራሴ ወጪ ያወጣሁት ነገር የለም። ከእነሱ ጋር ሄጄ ተዝናንቼ ደስ ብሎኝ ዱባይ አቡዳቢ ነው ያረፍነው። ያው ዱባይ ሄደናል እና በጣም ጥሩ ጊዜ አሳልፌ እህቴንም በአካል አግኝቻት መጣሁ ማለት ነው። የፎቶ ላይ እንደምታዩት አብረን ቡና እያፈላን ማለት ነው። እና ጥሩ ነው ያው እንደዚህ ያሳለፍኩት እና 2010። እና በጣም የሚገርማችሁ ደግሞ ሌላኛው ደግሞ በፊት የምሰራባቸው ቤቶች ብዙ ዓመት የቆየሁበት ቤት ሁሉ ነገር ወጪ ከነሱ ነው። እና ወጪ ለምሳሌ ይሄ ሳሙና፣ የገላ መታጠቢያ፣ ኮቴክሶች፣ ቫዝሊኖች ሁሉ ነገር አረቦች ናቸው የሚገዙት በፊት የሰራሁባቸው። እና በጣም የሚገርማችሁ ደግሞ እዚህ አሁን የምሰራበት ቤት፣ አሁን ያለሁበት አመት የቆየሁበት ቤት ምግብ እንደ ጉድ ነው ያለው። በቃ እንደፈለጋችሁ ነው። ምን መጠጡ ትላላችሁ፣ ለስላሳው፣ ፔፕሲ፣ ሰቨን አፕ በቃ በገፍ ነው። እህሉን እነግራችኋለሁ። በየቀኑ ነው cook ራሱ የማደርገው። በጣም የሚገርማችሁ ደግሞ ለሰራተኛ ሳሙና ምናምን መግዛት ልክ እንደ እንትን ነው የሚቆጥሩት። በቃ እና አይገዛም እና የሆነ ጊዜ እናደድ ነበር፣ ለምን አይገዙልኝም ምናምን አልኩኝና እስቲ ለምን ለራሴስ ወጪ ለምን አልለምድም? በእርግጥ በራሴ ወጪ ብዙ ጊዜ እጠቀማለሁ። የሆነ የሚመቸኝ ነገር ማድረግ እወዳለሁ፣ ተፈጥሮዬ ነው እና ብዬ እንትን ማድረግ ጀመርኩ ማለት ነው። በቃ ወስኜ ማለት ነው የተወሰነ ገንዘብ እና በረከት አለው። በነገራችን ላይ ለራሳችሁ የምታደርጉት ነገር እዚህ ሀገር ራሱ ዋጋውም ርካሽ ነው ምናምን ነገር ተራ ነገር አሁን የገላ መታጠቢያ ሳሙና፣ ሻምፖዎች፣ እንደዚህ ኮቴክሶች ምናምንና ርካሽ ናቸው። ያው ግን በቃ አንዳንድ ጊዜ ብዙ ጊዜ እናናደዳለን የማይገዙ ልጆች ወይ የማይረባ ነገር ሲሰጡ ምናምን፣ ግን አይደለም፣ አንቺ ወስኝና እስቲ በቃ ራሴ ይጠቀማሉ ስትሉ፣ እንደውም የሚገርማችሁ በፊት ከአጠራቀምኩት ገንዘብ ይልቅ ማለት ነው፣ በፊት ሰርቼ ከያዝኩት ገንዘብ፣ እንደው ገንዘብ አለኝ ብዬ hack እንዳያደርጉኝ ሀገር ቤት ስሄድና፣ እና አሁን በዚህ አመት ማለት ነው 2014 ላይ በጣም save አረኩኝ፣ ወጪ እያረኩኝ ማለት ነው። እንግዲህ ቤተሰብ ለልጄ ይልካሉ፣ የልጅ እናት ለልጄ ተቆራጭ እያረኩኝ፣ ለራሴ እዚህ ማለት ምግብ ወጪ አላወጣም፣ ግን እንደዚህ እና ዩኒፎርም እነሱ ናቸው የሚገዙልኝ። ይሄ ሳሙና፣ ሻምፖ፣ ሻወር ምናምን በጣም እንደውም ራሴን እንድጠብቅና ገንዘብ save እንዳረግ። እና አንዳንድ ጊዜ ሰዎች ኢትዮጵያ ውስጥ ተከራይተው ሲኖሩ እና ቤተሰብ ጋር ስትኖሩ አንድ አይደለም። ተከራይታችሁ የምትኖሩ ከሆነ ለምሳሌ የቤት ኪራይ እንዳለባችሁ ለምታስቡ ትጣጣራላችሁ። ለቤት ኪራዩ ይመጣላ፣ በመሀል ልብስ አለ፣ ጫማ አለ፣ ቀለብ አለ ምናምን፣ በቃ ስራ እንትን ትላላችሁ። አንዳንዴ እንደዛ እንደማለት ነው። አንዳንድ ጊዜ በራሳችሁ ውጭ የምታደርጉትም ነገር እና በቃ በጣም save ማድረግ ቻልኩ እውነት ለመናገር። እና እኔ ራሱ ገረመኝ ሁላ፣ በቃ ገንዘቡ ራሱ እንዴት እዚህ እንዳጠራቀምኩትና ያው ይሄ ነው አልላችሁም፣ personal ነው እና ጥሩ አይደለም። እና እግዚአብሔር ይመስገን እና በዚህ ራሱ ራሴን ስገመግመው ትክክል ማድረጌ ነው እንትን ያልኩትና እንደዚህ አሁን የምትጨናነቁበት ምናምን ነገር ይሄ ለምንድን አላረገችልኝ ምናምን ብላችሁ ከምትሉት ነገር ራሳችሁ እና ካሜራው full ሆኖ ተቋረጠና እና ለራሳችሁ የምታወጡት ወጪ የበለጠ ራሳችሁ እንድትወዱ ያደርጋችኋል። ገንዘብም save እንድታደርጉ ይጠቅማችኋል ማለት ነው እና ተመችቶኛል ማለት ነው። እና ለራሴ የማወጣው ወጪ አያበሳጨኝም ለማለት ፈልጌ ነው። እና በዛም save ማድረግ ችያለሁ ገንዘብ ማለት ነው። እና በጣም አሪፍ ነው ልላችሁ ፈልጌ ነው። ሌላኛው ደግሞ እንግዲህ ያው 2015 በዚህ ሁኔታ አልፏል። 2014 ይቅርታ፣ 2015 እንግዲህ እንደ ፕሮጀክት ወይንም እንደ ዋና እቅድ ያረኩት self confidence ነው፣ በራስ መተማመኔንና መጨመርና ሁለተኛው ደግሞ ራሴን መውደድ ነው መጀመሪያ የፈለኩት። ምክንያቱም ራሳችሁን ስትወዱ ሰዎችን ትወዳላችሁ። ለሰዎችም ጥሩ አመለካከት ይኖራችኋል፣ ጥሩ ስብዕና ይኖራችኋል፣ ስኬታማም ትሆናላችሁ። ራሳችሁን ከወደዳችሁ፣ careless ከሆናችሁ ግን በቃ careless ናችሁ። ያ ይሄ የኔ ነው፣ የኔ ሀሳብ እና እኔ እንደ እንትን ራሴ እንደገመገምኩት ያረኩት ማለት ነው። ስለዚህ 2015ን እንግዲህ በራሴ ራሴን መውደድ ነው የምጀምረው። በደንብ ራሴን እወዳለሁ። ምክንያቱም ራስን መውደድ ደግሞ ከአረቦቹም እየተማርን ነው፣ ግን ተግባራዊ አናደርገው ማለት ነው። ያው ራሳችሁን ከወደዳችሁ እንግዲህ ውሳኔ ትወስናላችሁ በራሳችሁ ማለት ነው። በቃ ራሳችሁንም ለማቋቋም ራሳችሁንም ለማሻሻል እና ካላችሁበት ከሁኔታዎች ከተጽዕኖ አንጻርም ራሳችሁንም እንትን እንድታደርጉ ያደርጋችኋል። እና በነገራችን ላይ ባለኝ ነገር ተደስቼ መኖር የምወድ ሰው ነኝ እና በምንም ነገር እንትን አልልም። ያው ነገሮች አንዳንዴ ያበሳጫቸዋል እና 2015 እንግዲህ እንደ እግዚአብሔር ፍቃድ ራሴን መውደድ ነው። ሁለተኛው ጤናዬን ማዳመጥ ነው። ራሴን ስወድ ጤናዬን ማዳምጠዋለሁ። ያው ትንሽ personal የራሴ ችግር የህመም ችግር አለብኝ እና ነገ ዛሬ እያልኩ ምለው ከሆነ ሊጎዳኝ ይችላል። እስከ ሞት ደረጃም ሊያደርሳል። ወይም ህመሙ እየተስፋፋ ሄደው ያው personal life ስለሆነ ይሄ ነው አልላችሁም። ወደፊት ሀገር ቤት ሄጄ ነው ሕክምናዬን የምጀምረው ማለት ነው። አብራችሁን ከሆናችሁ ታያላችሁ ማለት ነው። ወይም አንድ ቀንም እሰራላችኋለሁ ቪዲዮ እንግዲህ። እና አንዳንድ ጊዜ open ስትሆኑ የሆነ ሰዓት ላይ ወደ ስድብ ሊቀይሩባችሁ ስለሚችል አንዳንዴ social media በጣም አስቸጋሪ ነው። ለዛ ብዬ ነው። በእርግጥ የሚሳደብ ነገር አይደለም፣ እኔን የሚያሳድበኝ ነገር አይደለም። ግን ያው አንዳንድ የአረብ ሀገር ዩቲዩበሮች አስቸጋሪዎች ናቸው እና እንደዛ ነው ማለት ነው። ሌላኛው እንግዲህ ከ3 ወር በኋላ ወደ ሀገር እሄዳለሁ ብያለሁ። ይሄ ደግሞ ቋሚ እቅዴ ነው ለገና ማለት ነው። ከገና ወዲህ ያው ለፈረንጆች አዲስ ዓመት አካባቢ ወደ ሀገር እገባለሁ። እሱ ራሱ አንድ እቅዴ ነው። 2015 አከናውናለሁ። መሄድ ወስኖ መሄድ በራሱ በጣም ቀላል አይደለም እና እኔ ወስኛለሁ፣ እሄዳለሁ። እግዚአብሔር ይሙላልኝ። ያው ከራሴን መውደድ ስጀምር ነው push ሆኜ፣ አለበዛ አትሄዱም። ብሩም እየጨመረ ይሄዳል፣ ደሞዛችሁ እየጨመረ ይሄዳል፣ ምንዛሬው እየጨመረ ይሄዳል እና ቆይ ዛሬ ቆይ ነገ፣ በዚህኛው ወር ይሄን ብሰራ፣ በዚህኛው ወር ይሄን ብጨምር፣ ይሄን ብጨምር ስትሉ እናንተ ላይ ሌላ፣ እኔ ላይ ያው ራሴ ላይ ማለት ነው። እና ሌላ ጉዳትን ላለመጨመር ራሴንም ሄጄ ጤናዬንም ለማዳመጥ እሄዳለሁ ማለት ነው። እንደ እግዚአብሔር ፍቃድ ይረዳኛል። ደግሞ ሁሌ ይገርመኛል። እግዚአብሔር ለእኔ ቀድሜ ሳስብ እሱ ቀድሞ ያዘጋጅልኛል እና ሁሌ ይገርመኛል። ቀድሞ ነው የሚያስተካክልልኝ እና እንደዚህ ነው እንግዲህ ያሰብኩት እያልኩ ደግሞ እንግዲህ እኖራለሁ ብያለሁ ሀገሬ ላይ። ሀገሬ ላይም ደግሞ እየኖርኩኝ ያሳያቸዋለሁ አንዳንድ ስራዎችን እየሰራሁ። በፊትም የምሰራው ስራ ያቆምኩት ነበረ። እሱንም እንደገና ጀምራለሁ ማለት ነው። አየዋለሁኝ እንግዲህ ጀምሬ ያለውን ነገር እንትኑን environment ኡን አይቼ ነው እንግዲህ ወደ ሀገሬ ገብቼ ስራዬን የምጀምረው። አንዳንድ የጀመርኳቸውም ነገሮች አሉ። ያው በሰው ሲሆን ለምሳሌ እንደ ንብረት ማፍራት ለምሳሌ ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ የሆነ ነገር አድርጉልኝ ብላችሁ ሊሆን ይችላል እና ውጭ ሆናችሁ እና አጠገብ ሆናችሁ አንድ አይደለም። ሄዳችሁ ላትደሰቱበት ልትበሳጩ ትችላላችሁ እና እንደዛም ነገር ስላለ ሄጄ እስቲ ተስተካክሏል፣ እውነት ነው ወይ ተደርጎልኛል ወይ ብዬ ለማየትም ጥሩ ነው። አንዳንድ ጊዜ ብዙ ገንዘብ ማውጣታችሁ ውጭ ሆናችሁ ስትሄዱ ሁሉ ነገር እንዳልጠበቃችሁት ሆኖ ነው የምታገኙት እና ያም ስላለ እሱንም ለማስተካከል ያለውን ነገር እንግዲህ ሄጄም ለማየት አስባለሁ ማለት ነው። ይሳካልኛል። ይህን ይመስላል የ2015 እቅዴ። ሀገራችንን ሰላም ያርግና ሁላችንም ወደ የሀገራችን የምንገባበት ወይም ገብተን የምንወጣበት ያድርግልን። ያለውን ነገርም እንድንል ማለት ነው። ሀገር ቤት ሄደን የኑሮ ውድነቱ በጣም ኃይለኛ ነው። እንደሚያወሩት ከሆነ ሄደን ደግሞ ብናየውስ እና ብንመለስ አረፍ ብንልስ ቀላል አይደለም እሱ ራሱ እና እንደዛ ነው። በመጨረሻ ኪሎ መቀነስ ነው። ኪሎ 80 ነኝ አሁን 77 ገብቻለሁ። እንደምንም ብዬ ያው ከራስ መውደድ ጋር ይያያዛል እሱንም ኪሎ እቀንሳለሁ ብያለሁ። እንደምንም ብዬ 50 ምናምኖች ውስጥ ብገባ ወይ 60 ውስጥ እሱ ቀላል ነው። በእርግጥ አመጋገብ መቀነስ ነው። እና ይሄን ይመስላችኋል እላችኋለሁ። አላብዛባችሁ ጓደኞች። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ። በያላችሁበት መልካም አውደ ዓመት፣ ጥሩ ጊዜ ይሁንላችሁ። ራሳችሁን ጠብቁ ማለት ነው። እና ባለፈው አንድ የፊት ክሬም ሰርቼላችሁ ልጆች ብዙ ልጠይቃችሁ፣ ይኸው በጣም ፊቴ በጣም ለውጥ አለው። ራሱ ተቀብቻ ለዚህ ተቀብቼዋለሁኝ እና በጣም ለውጥ አለው። እሱንም ክሬሙንም እየገዛችሁ ተጠቀሙ። ምናልባት ምነው አምሮብሻ ምናምን ካላችሁ ማለት ነው። እሱ ክሬሙን ያሳመረኝ እና ከዚህ ነው እንግዲህ ራስን መውደድ የሚጀምረው እና careless ካለመሆን ይጀምራል ይላችኋለሁ። እና ይህን ይመስላል ጓደኞቼ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። ቻው፣ ሰላም ሁኑልኝ።